ዳኝነት። የአማራ ክልል ጠቅላይ ፍርድ ቤት በዩኤስአይዲ ፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ሳምንታዊ ፕሮግራም ነው። ፕሮግራሙ በአማራ ራዲዮ እንዲሁም በአማራ ኤፍኤም ሁሉም ጣቢያዎች በጥምረት የሚቀርብ ሲሆን፣ በፕሮግራሙ ዳኝነት የዜጎችን መብት ከማስከበርና የሕግ የበላይነትን ከማረጋገጥ አንጻር ያለው ሚና፣ የዳኝነት መሰረታዊ መርሆዎች፣ የዳኝነትና ነጻነት፣ የዳኝነትና ገለልተኝነት፣ የዳኝነትና ተጠያቂነት እንዲሁም በክልላችን ያሉ ፍርድ ቤቶች የዳኝነት አሰጣጥ ውጤታማ አፈጻጸሞችና ውስንነቶች ይገለጹበታል። ፕሮግራሙ ሁሌም በየሳምንቱ በአማራ ራዲዮና በአማራ ኤፍኤም ሁሉም ጣቢያዎች ይዘንላችሁ እንቀርባለን።
ሰላም፣ እንደምንሰነበታችሁ የዝግጅታችን ተከታታዮች። በዛሬው የዳኝነት መሰናዷችን ትኩረት ያደረግነው አማራጭ የሙግት መፍቻ ምንድን ነው? አማራጭ የሙግት መፍቻ ከመደበኛ ፍርድ ቤት ስርዓት በምን ይለያል? አማራጭ የሙግት መፍቻ ግጭት የፈጠሩ አካላት ጉዳያቸውን በሚፈቱበት ጊዜ ቂም በቀል እንዳይኖርና ዘላቂ ሰላም ከማረጋገጥ አንጻር ምን ፋይዳ ይኖረዋል በሚለው ዙሪያ ላይ በአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ዳኛ ከሆኑት አቶ ሙሉ አለም ቢያዘን ጋር ቆይታ አድርገናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዘናችኋል።
ዳኝነት።
የሰው ልጅ በተፈጥሮ ማህበራዊ ፍጡር በመሆኑ ኑሮም ማህበራዊ ግንኙነት ላይ የተመሰረተ ነው። ማህበራዊ ግንኙነት እስካለ ድረስ ደግሞ ግጭት የማይቀር ነባራዊ ክስተት ነው። በተለምዶ ስላለመግባባት ወይም ስለ ግጭት ሲነሳ ምናልባት በቀጥታ ወደ አእምሯችን የሚመጣው ውስብስብና ከፍተኛ ደረጃ ላይ የደረሰ ችግር ሊሆን ይችላል። ይሁንና ግጭት የግድ ጦር የሚያማዝዝና ደም የሚያፋስስ ደረጃ ላይ መድረስም የለበትም። ይልቁንም ቀላል የሀሳብ ልዩነት ተነስቶ እስከ ከረረ ጠብ ድረስ ሊደርስ የሚችል ክስተት ነው። ግጭት የሰው ልጅን ማህበራዊ ግንኙነት የሚያሻክር፣ ጉልበትና ጊዜን ብሎም ገንዘብን የሚያባክን፣ የንግድና የእድገት እንቅስቃሴን የሚያቀጭጭ ክስተት በመሆኑ ወቅታዊ የሆነ መፍትሄ ሊሰጠው ይገባል። ከዚህም ስንነሳ የሰው ልጅ ከጥንት ጀምሮ አለመግባባትን ወይም ግጭትን ለማስወገድ የተለያዩ አማራጮች ሲጠቀም ቆይቷል። አማራጮቹም የተለያዩ መልክ ሊይዙ ይችላል እንጂ ከእነዚህ አማራጮች አንዱ ነገሩን በዝምታ ማለፍ ሊሆን ይችላል። በሌላ አባባል አንዳንድ ጊዜ ሰዎች ምንም ቢበደሉ ከመከላከልና ከመካሰስ ይልቅ ጉዳያቸውን ለፈጣሪያቸው አሳልፈው በመስጠት ሆድ ይፍጀው የሚለውን አማራጭ ሲወስዱ ይስተዋላል። ሌሎች ደግሞ ችግራቸውን ለሰፈር ሽማግሌ፣ ለሃይማኖት አባቶች ወይም ለአጥቢያ ዳኛ በማቅረብ መፍትሄ ሲፈልጉና ሲያፈላልጉ ኑረዋል። በተመሳሳይ ተከራካሪ ወገኖች ጉዳያቸውን ለመደበኛ ፍርድ ቤት በማቅረብ የሚዳኙበት አጋጣሚም እጅግ ሰፊ ነው። ከዚህ በተቃራኒ ጥቂት የማይባሉ ደግሞ ሕግን ወደ እጃቸው በማስገባት ሕገወጥ እርምጃ በመውሰድ ወንጀል ሲፈጽሙም ይስተዋላል። ያም ሆነ ይህ አለመግባባት ወይም ግጭት የሰው ልጅ ተፈጥሯዊ መገለጫ ቢሆንም በአግባቡና በወቅቱ መፍትሄ ካልተገኘለት መዘዙ ቀላል የማይባልና ትውልድን ብሎም ዘርን እስከ ማጥፋት ሊደርስ የሚችል አደገኛ ክስተት ነው። ስለዚህ ግጭት ማስቀረት ባይቻልም የተለያዩ አማራጮችን በመጠቀም መፍትሄ መስጠት ግን ይቻላል። ጠቅለል ባለመልኩ ሲታይ የግጭት አፈታት ስርዓት ከሁለት አበይት ክፍሎች ሊመደብ ይችላል። አንደኛው በመደበኛ ፍርድ ቤት የሚሰራበት የሙግት ስርዓት ሲሆን፣ ሌላኛው ደግሞ ከመደበኛ ፍርድ ቤት ውጭ የሚሰራበት አማራጭ የክርክር መፍቻ ስልት ነው። አማራጭ የክርክር መፍቻ ስርዓት የትና መቼ እንደተጀመረ በትክክል ባይታወቅም ከሰው ልጅ ታሪክ ጋር የጠበቀ ቁርኝትና ረጅም ታሪክ ያለው አሰራር ነው። በተለይም እንዳሁኑ መደበኛ ፍርድ ቤቶች ባልነበሩበት ዘመን ፍትህ የማግኛ መንገዱ አማራጭ የክርክር መፍቻ ስልት ነበር። ይህ ሲባል አማራጭ የክርክር መፍቻ ስልት አገልግሎቱ በጥንት ዘመን ብቻ የተገደበና ያረጀ ያፈጀ አሰራር ነው ለማለት ሳይሆን በጥንት ዘመን ከዚህ ስልት ውጭ ሌላ አማራጭ አልነበረም ለማለት እንጂ። በመሆኑም አማራጭ የክርክር መፍቻ ስልት በ21ኛው ክፍለ ዘመንም ቢሆን ተቀባይነቱ ከእለት ወደ ዕለት እየጨመረ የሚገኝ የግጭት መፍቻ ስልት ነው። ሀገራችን ኢትዮጵያም የዳበረና የሰለጠነ ባህላዊ የክርክር መፍቻ ስርዓት ካላቸው የዓለም ሀገሮች ውስጥ አንዷ ናት። በመሆኑም በተለያዩ የሀገሪቱ ክፍሎች የሚኖሩ ብሔር ብሔረሰቦችና ሕዝቦች የራሳቸው የሆነ ባህላዊ የግጭት አፈታት ስልት ያላቸው ሲሆን፣ ይህ እንደተጠበቀ ሆኖ እነዚህ ልማዳዊ አሰራሮች በአካባቢው የተገደቡና አንድ ወጥ የሆነ አሰራር የማይከተሉ በመሆናቸው የራሳቸው የሆነ ውስንነትም አላቸው። በዚህ መሰረት በኢትዮጵያም ሆነ በሌሎች ዓለም አቀፍ ክፍሎች አማራጭ የክርክር መፍቻ ስልት አስፈላጊነት እየጨመረ በመምጣቱ ሂደታዊ የሆነ ማሻሻል ማድረግ የግድ ይል ነበር። በመሆኑም እንደ ፈረንጆች አቆጣጠር በ1960ዎቹ ጀምሮ በአሜሪካን ሀገር የተጀመረው ዘመናዊ የአማራጭ የክርክር መፍቻ ስርዓት የለውጥ እንቅስቃሴ በማይገመት ፍጥነት ወደ መላው የዓለም ክፍሎች መስፋፋት ጀመረ። ኢትዮጵያ ይህንን ፈለግ በመከተልም ዘመናዊ አማራጭ የክርክር መፍቻ ስርዓት በ1952 የፍትሐ ብሔር ሕግና በ1958ቱ የፍትሐ ብሔር ስነ ስርዓት ሕግ አማራጭ የክርክር መፍቻ ስርዓት የሚመለከቱ ድንጋጌዎችን በማካተት ተገቢ የሆነ እውቅና ሰጥታለች። ባለፉት አስርተ ዓመታትም ቁጥራቸው የማይናቅ ጉዳዮች በእነዚህ አማራጭ ስልቶች በመጠቀም ዘላቂ መፍትሄ አግኝተዋል። በኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ህገ መንግስት አንቀጽ 9 መሰረትም ማንኛውም ህግ፣ ልማዳዊ አሰራርም ሆነ የመንግስት አካል ውሳኔ ወይም ባለስልጣን ውሳኔ ከህገ መንግስቱ ጋር መስማማት እንዳለበት፣ ይህ ሳይሆን ቢቀር ግን ህጉም ልማዳዊ አሰራሩም ሆነ የባለስልጣን ውሳኔ ውድቅና ፈራሽ እንደሚሆን በማያሻማ መልኩ ተደንግጎ እናገኛለን። በዚህ መሰረት ስለ ሌላው ነገር ከማንሳታችን ስለ አማራጭ የክርክር መፍቻ ስርዓት ህገ መንግስታዊነት ጉዳይ ነው። የአማራጭ የክርክር መፍቻ ስልት ህገ መንግስታዊ መሰረት አለው ወይስ የለውም የሚለው ጥያቄ ነው። ሀገራችን ኢትዮጵያ ለዘመናት አለመግባባቶችን ለመፍታት ሲጠቀሟቸው የነበሩ ባህላዊ የግጭት አፈታት ስርዓት አማራጮችም አሏቸው። እንግዲህ ለመግቢያ ይህን ያህል እንበላችሁ እንጂ የዛሬው መሰናዷችን ትኩረት ያደረገው አማራጭ የሙግት መፍቻ ስርዓት ምን መልክ አለው? አማራጭ የሙግት መፍቻ ስርዓቶች አይነቶች ስንት ናቸው? በእነዚህ የአማራጭ የሙግት መፍቻ ስርዓት ውስጥ ልዩነቶችና አንድነቶችስ ምንድን ናቸው? በእነዚህ አማራጭ የሙግት መፍቻ ስርዓቶች ምን ምን ጉዳዮች ይታያሉ የሚለውን ትኩረት የምናደርግበት ነው የሚሆነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ አሁንም በድጋሚ ጋብዘናችኋል። እንግዲህ ስለ አማራጭ የሙግት መፍቻ ስርዓትና አማራጭ የሙግት መፍቻ ስርዓት አይነቶች እንዲሁም አማራጭ የሙግት መፍቻ ያላቸው ጠቀሜታ ምንድን ናቸው? አማራጭ የሙግት መፍቻ ስርዓቶች ከመደበኛው ፍርድ ቤት በምን ይለያሉ? በሚሉት ዙሪያ ላይ በአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ዳኛ ከሆኑት አቶ ሙሉ አለም ቢያዘን ጋር ቆይታ ከማድረጋችን በፊት በሽምግልና ስርዓት የአማራጭ የሙግት መፍቻ ስርዓት ከሆኑት ውስጥ አንዱ ሽምግልና ነው። እናም ወደ ሰሜን ጎንደር ደባርቅ ከተማ በሄድንበት ወቅት ከነዚህ አማራጭ የሙግት መፍቻ ስርዓቶች ውስጥ አንዱ በሆነው ሽምግልና ጉዳዮች እንዴት እየተፈቱ ነው የሚለውን በሰሜን ጎንደር ዞን ደባርቅ ከተማ ካፍቴሪያ በሚባለው አካባቢ ላይ በሽምግልና የተቀመጡ አካላትን አናግረን እንዲህ ብለውን ነበር።
ግጭት አስወጋጅ የሰላም ኮሚቴን ሽማግሌ ነኝ። ሰባችን መሸማገላችን ይቺ ነው የተሰየመሽ፣ እዚች ነው የምንውል። ሰብሳቢ ነኝ ለዚህ ሽምግልና። የሁሉ የሽማግሌ 10 15 በየቦታው ቁጭ ብሎ ይሸመግልበታል። እኛ ስንሸመግል በገንዘብ ብቻ ተጋጭተው ወደ ፍርድ ቤት የሚሄዱ፣ በባልና ሚስት ተጋጭተው ወደ ፍርድ ቤት የሚሄዱ፣ ይሄን እዚህ ቁጭ ብለን ጊዜያችን ፈትተን ስናስታርቅ ነው ምንውል። ዕለታዊ ግጭት ከሆነ ዕለታዊ ግጭት ብለህ ትሰይመዋለህ። የባልና ሚስት ከሆነም የባልና ሚስት ጉዳይ ነበረ። ሁለቱን አስማምተን ባልና ሚስት ልጆቻቸው እንዲያስ ሽማግሌ እንዳስፈላጊ ነው።
ሽማግሌ ሆናችሁ ነው ቁጭ የምትሉት?
ከበድ ካለ 15 12 እንሆናለን። ፍትሐብሔር ባልና ሚስት ምናምን ከሆነ 8 5 ሆነን እናስታርቃለን።
ሽምግልናዋን እምቢ ብሎ የሚሄድ ቢኖር በምን መልኩ ነው አስገዳጅነት ቢኖር?
የተለያየ ዘመድ የተለያየ ወገን አፍርሶ ሄደ፣ ነውር ነው፣ የሽማግሌ አይን ክፉ ነው፣ ሽማግሌ የነካው ሰው አደጋ አለው ብለን የሚያሳምን ሰው ሰደን አሳምነን ተመልሶ በሁለተኛው ይቅር በሉልኝ ብሎ መጥቶ ይታረቃል።
የደባርቅ ከተማ ቀበሌ 03 ነው መኖሪያ ቤቴ። አሁን የምንገኘው 02 ቀበሌ ካፍቴራ የሚባለው በሙሉ የምንውልበትና እዚህ ስንት ህዝብ ስናስታርቅበት የምንውለው ቦታ ነው። በቀን ብዙ ህዝብ ነው እዚህ ተሰብስቦ የሚውለው። የፍትሐብሔር case ኦችንና የወንጀል case ኦችን የመንግስት ክስና የግለሰብ የሆኑት ነገር ያው የመንግስት ክስ የሆኑ ነገሮች አሉ። ነፍስ ግድያ፣ ቃጠሎ፣ ሌላም እንደዚሁ ለመግደል ሙከራ ብዙ ነገር ፍጻሜ ያገኙና ፍጻሜ ያላገኙ የሚባሉ አሉ። እነዚህም በተመለከተ አሁን የመንግስት ክስ መሆናቸው ይታወቃል። ዞሮ ዞሮ ግን እነሱ ቢታረቁም ዳኛው የወንጀል case ኡ ማለት ነው እንደ ማቅለያ ሊጠቀምበት ይችላል። ለታራቂው ይጠቅመዋል። በቃ በተደረገው ነገር ላይ ማለት ነው። እና በነዛም ሰዎች ላይ በደረሰው ነገር ላይ ምንድነው የተጎጂ ቤተሰቦችንም የሚያገኙት ጥቅም አለ። ምንም ሰውን ያህል ያጡ ወይም ደግሞ ሌላ ነገር እንትን ያለ ቢሆን የሚያገኙት ነገር አለ። ለወንጀል ፈጻሚውም ደግሞ የቅጣት ማቅለያ ሆኖ ይቀርብለታል ማለት ነው። እና እነዚህ ነገሮች አሉ። ለሁለቱም ወገኖች ጠቃሚ ነው። ለከሳሽም ለሆነ ለተከሳሽ ማለት ነው። ልማታቸውን ቢያለሙ እዚህ ጊዜያቸውን ከሚያባክኑ ሌላም ነገር እንትን ከሚሉ ተከሳሽን ያው እንትን ለማለት የማስረጃ ማምጣት እንትን አለ። ፖሊስ ጀምሮ እስከ ፍርድ ቤት ባሉት ቀጠሮዎች አጠቃላይ ልማት ይቋረጣል ማለት ነው። ያንም ደግሞ ነገ ምን ውሳኔ ይወሰን እያለ እየሰጋ ከሚኖርና ልማቱን ልቡን ጥሎ እንዳያለማ ከሚደረግ ይልቅ በሁለቱ ወገኖች ስምምነቱ ቢፈጠር ልማታቸውን ያፋጥናሉ፣ ከወጪ ይድናሉ። ብዙ ጊዜ እዚህ ስራ ፈተው የመቀመጥ እድሉ የጠበበ ይሆናል ማለት ነው እና ጠቀሜታው ለግራ ቀኙም ለሁለቱም ጠቃሚ ነው።
ዳኝነት።
ደባርቅ ከተማ ቀበሌ 03 ነው ነዋሪነቴ። አሁን ያለንበት ካፍቴሪያ አደባባይ የህዝብ መሸመጋገያ ቦታ ወይም ደግሞ የህዝብ ስብሰባ የሚደረግበት ታላቅ መድረክ ነው። ያው እዚህ ቦታ ላይ ብዙ ሽምግልናዎች ይፈጸሙበታል። የሽምግልና ስርዓቱ ከደም እርቅ እስከ ድብደባ፣ የዝርፊያ፣ ሌላ የተለያየ አይነት በማካተት እንዲሁም በፍትሐ ብሔር የተካሰሰም ሰው የተጋጨ የዕለት ግጭትም ያለበት በገንዘብም ይጋጫል። በተለያየ አይነት ነገር የተጣላን ሰው የሚሸመገልበት ቦታ ነው። እንዲያውም አባቶች እንደሚሉት ይሄ ቦታ መድኃኔዓለም እዚህ ላይ ነበር፣ ታቦቱ እዚህ ላይ ሆኖ ይቀደስ ነበር። አሁን አባቶች እንደሚሉት እዚህ ቦታ ላይ መጥቶ ሳይታረቅ የሚነሳ ሰው የለም። አንዱ ትልቅ ትርጉም የሚሰጠው በአባቶች አባባል ትክክልም ስለሆነ መድኃኔዓለም እዚህ ላይ ስጋ ወደሙ ሲፈተት ስለነበረ ታቦቱም እዚህ ላይ ስለነበረ ከዚህ ቦታ ላይ የተቀመጠ ሽማግሌ አቅም ይሰጠዋል እግዚአብሔር። ተሸምጋዮችንም ልብ እየሰጣቸው በጣም ብዙ የከረረና የመረረ በጣም ያደገና የገዘፈ የነበረ ጥላቻ ሁሉ እዚህ ቦታ የሚበርድበት ሁኔታ ነው ያለ። ሌላው በዚህ በሀገራችን ውስጥ ያሉ ሽማግሌዎች በጣም ታላላቅ አንደበታቸው በጣም የተፈታና ጥሩ እሳቤ ያላቸው አቅም ያላቸው በትክክል ሰውን ወደ ጥሩ ነገር የሚመልሱ ታላላቅ ሽማግሌዎችም ስላሉ የገጠሩም ሰው የከተማ ሽማግሌ እንዲጨመር እየተደረገ ነው። ያው እንግዲህ እየተቀላቀለ አስታራቂ የሚሆነው እንደዚህ አይነት ሁኔታ ነው ያለ። በህግ በኩል እንኳን አሁን በህግ በኩል መከራከር ህጋዊ ነው። ነገር ግን በህግ በኩል ሲከራከር በኖረ ቁጥር እየተካረረ ነገሮችን እያሰፋ ነገር እየጨመረ እያበዛ ስራ እየፈታ ጊዜውን በከንቱ እያባከነ ነው የሚኖረው በህግ በኩል። ምክንያቱም አንዱ ሲረታ ይግባኝ መጠየቁ አልቀረምና በይግባኝም በምንም በምንም ነገር እየተተነኳኮሰ ህግ በትክክለኛ ፍርድ እንኳን ቢፈረድለትና ያኛው ቢወስድ በቂም ነው የሚኖሩት፣ ሰላማዊ እንትን አይኖርም። በሽምግልና ግን እንደው ምሳሌ ሽማግሌዎች አባቶች በሉ አሳውም እንዳይሞት ውሃውም እንዳይደርቅ ይላሉ። ያማከለ ነገር ትክክለኛ የሆነ የሚያሳምን ነገር ነው የሚናገሩትናም የሚያስታርቁበት እንትንም እሱ ነው። ስለዚህ ያ ሰው ይሽራል፣ ይድናል። የሚገርመው እጅግ በጣም ተቀያይሞ የነበረ ሰው ሊነጋገር ሊተያይ የማይፈልግ የነበረ ሰው ከሽማግሌ ፊት ቀርቦ የሽማግሌዎችን አንደበት ከሰማ በኋላ ልቡ እየበረደ ነው የሚሄደው፣ እየተሻለው ነው የሚሄደው። የመጨረሻ እርቅ ሲደረግ ደግሞ ወዲያውኑ እንደታረቀ አብረው እንብላ እንጠጣ ተብሎ ሄሎ ይባላል። መሻሪያ የሚባል ነገር አለ እና ሂዶ ወደ አንድ ቦታ ሲቀመጥ ይነጋገራሉ፣ ወደ ያወራሉ፣ ማውራት ይጀምራሉ።
ዳኝነት።
ከእነዚህ ጉዳዮችን በሽምግልና እየፈቱ ካሉት የሀገር ሽማግሌዎች ወጣ ስንል አማራጭ የሙግት መፍቻ ስርዓት ምንድን ነው?
ሙሉ አለም ቢያዝን እባላለሁ። የአማራ ብሔራዊ ክልላዊ መንግስት የጠቅላይ ፍርድ ቤት ዳኛ ነኝ። አማራጭ የሙግት መፍቻ ስርዓት ማለት ሰዎች በንግድ ግንኙነት፣ ቤተሰባዊ ግንኙነትን በተመለከተ፣ ሃይማኖታዊ ግንኙነትን በተመለከተም ሊሆን ይችላል። የተለያዩ ማህበራዊ ግንኙነቶች ውስጥ የሚከሰቱ አለመግባባቶች ይኖራሉ። እነሱን አለመግባባቶች ለመፍታት በራሳቸው ፍቃድ ወይም በፍርድ ቤት ድጋፍ የሚጠቀሙበት የልዩነት መፍቻ አግባብ ወይም መካኒዝም ነው ብሎ መተርጎም ይቻላል ማለት ነው። አማራጭ የሙግት መፍቻ ከስሙ እንደምንረዳው የመደበኛው የፍርድ ቤት አሰራር አማራጭ ከፍርድ ቤት ውጭ የሚከናወን ማለት ነው። ይኸውም በመደበኛው የፍርድ ቤት አሰራር ወይም የፍርድ አሰጣጥ ሂደት እንሂድ ቢባል የፍትህ መዘግየት፣ ዋጋው ከፍተኛ መሆን፣ በቂ አገልግሎት አለመኖር ለማስቀረት በሚል የሚሰራበት ነው ተብሎ ይጠቀሳል ማለት ነው። በአማራጭ የሙግት መፍቻ ስርዓት የሚታቀፉ አይነቶች ምንድናቸው የሚለውን መግለጽ ያስፈልጋል። አንደኛው ድርድር ነው። ድርድር ወይም negotiation፣ እርቅ ወይም conciliation የምንለው፣ ሽምግልና በእንግሊዝኛው mediation፣ ግልግል ዳኝነት ወይም arbitration የሚሉትን ያካትታል ማለት ነው። በሌላ በኩል ሰፋ ባለ መንገድ ታይቶ አማራጭ የሙግት መፍቻ ስርዓትነቱን ሳይለቅ ከፍርድ ቤት ውጭ ያለ ሂደት ብቻ ሳይሆን በፍርድ ቤት ትዕዛዝ ጭምር የሚደረጉትን የማስማማት እንዲሁም በፍርድ ቤት ትዕዛዝ የሚደረግ የግልግል ዳኝነትን ባካተተ መልኩ መተርጎም ይገባዋል ብለው የሚሉም የሚሰጡ ሀሳቦች አሉ። በዚህ አንጻር አሁን በዚህ ዓመት የፌዴራል ጠቅላይ ፍርድ ቤት ከአዋጅ ቁጥር 1234 2013 አንቀጽ 45 7 አንቀጽ 45 8 አንቀጽ 45 48 4 እና ከመመሪያ ቁጥር 12 2014 አኳያ በስራ ላይ እየዋለ ያለበት ሁኔታ እንዳለ ማየት ይቻላል ማለት ነው። ይሄ እንግዲህ ስለ ትርጉሙ ካልን አማራጭ ሙግት መፍቻ ስርዓት በኢትዮጵያ በሕግ ማዕቀፎች ምን ይመስላል ያለው ቦታ የሚለውን ማየት ያስፈልጋል። በኢፌዴሪ ሕገ መንግስት ስለ ባህላዊ የዳኝነት ስርዓት እውቅና ሰጥቷል በአንቀጽ 34 5። ይኸውም የሚለው ምንድነው ድንጋጌው? የህገ መንግስት የግልና የቤተሰብ ህግን በተመለከተ በተከራካሪዎች ፈቃድ በሃይማኖት ወይም በባህል ህጎች መዳኘትን እንደማይከለክል ብሎ ደንግጎታል። ይኸውም በህገ መንግስቱ አንቀጽ 9 ንዑስ ቁጥር 1 እንደተመለከተው የህገ መንግስቱን የበላይነት ጠብቆ ከህገ መንግስቱ ድንጋጌዎች ጋር እስካልተቃረነ ድረስ የአማራጭ የሙግት መፍቻ ስርዓት መጠቀም እንደሚቻል ተቀምጧል ማለት ነው። ከዚህ አንጻር የኢፌዴሪ ህገ መንግስት አንቀጽ 37(1) ማንኛውም ሰው በፍርድ ሊወሰን የሚገባውን ጉዳይ ለፍርድ ቤት ወይም በሌላ በህግ ስልጣን ለተሰጠው አካል የማቅረብና ፍትህ የማግኘት መብት አለው። እነዚህን አጠቃላይ ስናያቸው ፍትህ ከማግኘት መብት አኳያ ህገ መንግስታዊ እውቅና በእኛ ህገ መንግስት እንዳለው መረዳት ይቻላል ማለት ነው። ሌላው በፍትሐ ብሔር ህጋችን ምን ይዘት አለው የሚለውን ከዛ ጋር ሰፋ ባለ መንገድ የሚካተትበት ሁኔታ ስላለ እሱን ማየት ይገባል። በተለያዩ የሀገሪቱ ህጎች አማራጭ የሙግት መፍቻ ስርዓት እውቅና ተሰጥቶት እየተሰራበት መሆኑን እና የADR አይነቶች የተለያዩ ህጎቻችን ላይ ተካቶ የምናገኘው መሆኑን ከዚህ መረዳት ይቻላል።
አማራጭ የሙግት መፍቻ ስርዓት አይነቶቹ ምን ምን ናቸው?
እንግዲህ አይነቶቹ አንድ ድርድር ነው። ድርድር ጥቅም አለኝ የሚሉ ወገኖች የሶስተኛ ወገን ጣልቃ ገብነት በሌለበት ሁኔታ ለተደራዳሪ ወገኖች ሰፋ ያለ ነጻነት የሚሰጥ የሙግት መፍቻ አይነት ነው። ከዚህ አኳያ የአሰሪና ሰራተኛ ጉዳይን ብንወስድ አዋጅ ቁጥር 1156 አንቀጽ 125 ንዑስ አንቀጽ 1 እና 2 ላይ እንደተቀመጠው በህብረት ስምምነት አሰሪውና ሰራተኞች ድርድር እያደረጉ መብታቸውን በተመለከተ የሚያገኙትን ጥቅም ለስራው በተፋጠነ ሁኔታ አሰሪው ጋር ድርድር እያደረጉ የሚገጥሟቸውን ችግሮች መፍትሄ እየሰጡበት የሚሄዱበት አሰራር እዚህ አካባቢ ተጠቃሽ ሊሆን ይችላል ማለት ነው። ይሄ ለተስማሚዎች የሚኖረው ፋይዳ ምንድነው? ድርድር ብለን ስንል አንደኛ ቀላል ነው። ተደራዳሪዎቹ በሙሉ ነጻነት የሚያደርጉት በራሳቸው ፈቃድ ማለት ነው። ሶስተኛ ወገን የጣልቃ ገብነት በሌለበት፣ ምናልባትም የተወሰነ ጣልቃ ገብነት ቢኖር ተጋባዡ ሶስተኛ ወገን ሙያዊ አስተያየት እየሰጠበት ወደ ሌላ ወደ አልተፈለገ ሁኔታ ሳይሄድ ችግሮቻቸውን በድርድር ቋጭተው ስራውን የሚያከናውኑበት መፍትሄ የሚሰጥ የድርድር አይነት ነው። ሌላው ሁለተኛው እና በስፋት በፍትሐብሔር ስነ ስርዓት ተጠቅሶ የምናገኘው እርቅ ነው። እርቅ ማለት ተስማሚዎች ራሳቸው ወይም ሌላ የህግ ባለሙያ ባዘጋጀላቸው ሰነድ ገለልተኛ ወደ ሆነ ሰው በማቅረብ የሚስማሙበት የውል አይነት ነው። ይኸውም ከድርድር የሚለየው የሶስተኛ ወገን እጅ መኖር ወይም ጣልቃ ገብነት ያለበት መሆኑ ላይ ነው። ይህም በፍትሐብሔር ህግ 3307 እና 3318፣ 3321 እንደተመለከተው ህጉ ግልግል በሚል የገለጸው ሲሆን ይኸውም ሲተረጎም ግልግል ማለት ተዋይ ወገኖች አንዱ ለአንዱ አንድ ነገር ትቶ ወይም ሰጥቶ የተጀመረውን ክርክር የሚያቆሙበት ወይም የሚፈጠርን ክርክር አስቀድሞ የሚያስቀሩበት ውል ነው ብሎ በህጋችን ላይ በአገላለጽ ደረጃ ግልግል ብሎ ያስቀመጠው እርቅን ነው። እንግዲህ እርቅ የራሱ የሆነ ባህሪያት አሉት። ባህሪያቶቹ ምንድናቸው? በታራቂ ሰዎች ነጻ ፍላጎት ላይ ተመስርቶ የሚደረግ ገለልተኛ የሆነ ሶስተኛ ወገን በመካከላቸው አለ። እርቁን ስርዓት ባለው መንገድ እንዲመራ የሚያደርግ ማለት ነው። አስታራቂ ወይም ታራቂዎችን በግልና በጋራ ያነጋግራቸዋል። ለእርቅ የተደረገ ስምምነት ከታራቂው ይሁንታ ውጪ አስገዳጅ ሆኖ ሊፈጸም የሚችል አለመሆኑ ነው። ስለዚህ እርቅ ከግልግል ዳኝነት በዋነኛነት የሚለየው ለእርቅ የተደረገ ስምምነት አስገዳጅ ሆኖ ተፈጻሚ ሊሆን የሚችል አለመሆኑ ነው። እንግዲህ እርቅ በፍርድ ቤት ውስጥ የሚፈጸም ሊሆን ይችላል። እርቅ በፍርድ ቤት ውስጥ የተፈጸመ ሲሆን ተከራካሪ ወገኖቹ የፈጸሙትን እርቅ በፍትሐብሔር ስነ ስርዓት ቁጥር 277 ንዑስ ቁጥር 1 መሰረት ለፍርድ ቤት አቅርበው ማጸደቅ አለባቸው ነው። ካልጸደቀ ውሳኔ ሆኖ ሊፈጸም አይችልም የሚለውን ማየት ይገባል ነው። ስለዚህ በፍትሐብሔር ስነ ስርዓት ቁጥር 277 መሰረት ፍርድ ቤቱ አቅርቦ ያጸደቀው እርቅ ለሕግና ለሞራል ተቃራኒ አይደለም ብሎ ያጸደቀው እርቅ በፍርድ ቤት እንደተሰጠ ውሳኔ ሆኖ ተፈጻሚነት ይኖረዋል የሚለውን ማየት ይገባል። እርቅ ከፍርድ ቤት ውጭ ከተፈጸመና በፍርድ ቤት ቀርቦ ካልጸደቀ ምንድነው ሊሆን የሚችለው? ውል ነው የሚሆነው። ውል ሆኖ በፍትሐብሔር ስነ ስርዓት ቁጥር 284(1) በተመለከተው መሰረት በአጭር ስነ ስርዓት ክስ ቀርቦ ከመደበኛው ስነ ስርዓት በተለየ መልኩ ውሳኔ ተሰጥቶበት አፈጻጸም እንዲቀጥል የሚደረግ ነገር ነው የሚሆነው። በፍርድ ቤት በዳኞች ቀርቦ ካልጸደቀ ውል ሆኖ በአጭር ስነ ስርዓት ክርክር ቀርቦበት የሚወሰንና ለአፈጻጸም የሚቀጥል ይሆናል ማለት ነው። ሌላው ደግሞ በአማራ ብሔራዊ ክልላዊ መንግስት የቤተሰብ ሕግ ማጽደቂያ አዋጅ ቁጥር 79/1995 ጋር ያለውን ግንኙነት መመልከት ይገባል ማለት ነው። አንደኛው በቤተሰብ ሕግ 130 እና ተከታይ ድንጋጌዎች መሰረት ተጋቢዎች እርቅ በጋብቻ መካከል ሊያደርጉ እንደሚችሉ፣ ንብረታቸውን በተመለከተ የሚያደርጉ ስምምነቶች በአብክመ የቤተሰብ ሕግ አንቀጽ 94 ንዑስ ቁጥር 3 መሰረት በፍርድ ቤት ተቀባይነት ማግኘትና መጽደቅ ያለበት መሆኑን መረዳት ይገባል። ተከራካሪ ወገኖች በጋብቻቸው መካከል የሚያደርጓቸው የንብረት ነክ ጉዳዮች ፍርድ ቤት ላይ ቀርቦ መጽደቅ ይኖርበታል። ያ ከሆነ ተቀባይነት ይኖረዋል ማለት ነው። የማይንቀሳቀስ ንብረትን በተመለከተ እንደዚያው ስለማስተላለፍ የሚደነግጉ ውሎች የፍትሐብሔር ሕግ ቁጥር 1723 እንዲሁም ጋብቻ ጸንቶ ባለበት ጊዜ የሚደረጉ ንብረት ነክ ውሎች ከቤተሰብ ሕግ ማጽደቂያ አዋጅ ቁጥር 79/1995 አንቀጽ 84 መሰረት በፍትህ አካል ወይም ውል ለማዋዋል ስልጣን በተሰጠው አካል ፊት ካልጸደቁ በስተቀር የሚጸኑ አይሆኑም ነው። ስለዚህ እንደዚህ ያሉ ጉዳዮችን በተመለከተ የሚደረጉ ስምምነቶች አሁን ባስቀመጥነው መሰረት ቀርበው መጽደቅ ይኖርባቸዋል። ይህ ካልሆነ ግን ተፈጻሚነት የሚኖራቸው ባለመሆኑ ተዋዋዮች እነዚህ ነገሮች ሲፈጽሙ በዚህ አግባብ መፈጸም ይኖርባቸዋል የሚለውን ነገር መያዝ ይገባል ነው። ሌላው የህፃናት ሞግዚቶች በህጉ ከተፈቀደላቸው በላይ አካለ መጠን ባላደረሰ ልጅ መብት ላይ እርቅ ማድረግ የማይችሉ ስለመሆኑ የቤተሰብ ሕግ አንቀጽ 299 በፍርድ ቤት ካልተፈቀደ በስተቀር ሞግዚቱ ከ1000 ብር በላይ ባሉ ጉዳዮች መስማማት አይችልም። ከዚህ በላይ ባለ ጉዳይ ተስማምቶ ከተገኘ ከመጀመሪያው ፈራሽ ነው የሚሆነው ማለት ነው። ስለዚህ እንደዚህ አይነት ነገሮች ሲገጥሙ ከ1000 ብር በላይ የሆኑ ጉዳዮችን በተመለከተ በፍርድ ቤት ፈቃድ አግኝቶ ነው ስምምነት ሊያደርግ የሚችለው የሚለውን ነገር ማየት ይገባል። በተለይ የማይንቀሳቀሱ ንብረቶችን በተመለከተ አካለ መጠን ያላደረሰው ልጅ ሀብት ሞግዚቱ የማስተዳደር እንጂ ለሌላ አሳልፎ ለመስጠት የመዋዋል ስልጣን እንደሌለው ማወቅ ይገባል ማለት ነው። ሌላው በግልጽ ባልተሰጠው ውክልና እርቅ ማድረግ አይቻልም። አንድ ሰው ለሌላ ሰው በሰጠው ውክልና መሰረት በግልጽ በዚህ መሰረት ስራልኝ ብሎ ካላመላከተው በስተቀር በውክልናው ላይ ስምምነት ማድረግ አይቻልም። ይህም በፍትሐብሔር ሕግ ቁጥር 2202፣ 2206፣ 2303 የተመለከተ ነው ማለት ነው። በዚህ መሰረት የእርቅ ጉዳዮችን እርቅ ውል እንደመሆኑ መጠን በተወያዮቹ የሚደረገው ውል በፍትሐብሔር ሕግ ቁጥር 1716 እንደተመለከተው ለሕግና ለመልካም ጠባይ ተቃራኒ መሆን የሌለባቸው መሆን አለባቸው ነው። ለሕግና ለመልካም ጸባይ ተቃራኒ የሆኑ የሚደረጉ ውሎች ከመጀመሪያውም ፈራሽ ስለሚሆኑ ማለት ነው። በሶስተኛ ደረጃ የምንጠቅሰው ሽምግልና ነው። እዚኛ mediation ተብሎ የተቀመጠው ማለት ነው። ይሄ የተሸማጋዮችን ፈቃድ የሚጠይቅ፣ ለዚህም ገለልተኛ ሶስተኛ ወገን የሚያስፈልገው፣ ተሸማጋዮች በደረሱበት ስምምነት መሰረት በአስገዳጅነት ባህሪ እንዲኖረው ከተፈለገ በጽሁፍ ተዘጋጅቶ በሁለቱም ወገኖች የሚፈረም ነው ማለት ነው። ሽምግልና በአብዛኛው ከእርቅ ጋር ተመሳሳይነት ባህሪ ያለው ሽምግልና አይነቶች ምንድናቸው የሚለውን አንደኛው በሕግ የተደነገገ ሽምግልና ብለን የምንለው ማለት ነው። ምክንያቱም አስቀድሞ በሽምግልና እንዲታይ ሕግ ሲያዝ፣ ለምሳሌ የቤተሰብ ሕጉ እነዚህ ነገሮች በተመለከተ ቅድሚያ በሽምግልና ታይቶ ካለቀ በኋላ ነው ወደ ፍርድ ቤት መሄድ ይላል። እንደዚህ አይነት ነገሮች ሲሆኑ ማለት ነው። ሁለተኛው በፍርድ ቤት ትዕዛዝ ፍርድ ቤት መር የሆነ የሽምግልና ሂደት ማለት ነው። ክርክሩ በማንኛውም ደረጃ ላይ ሊኖር ይችላል። ፍርድ ቤቱ በዚህ መንገድ ሽምግልና ተደርጎ ይቅረብ ብሎ ካዘዘ አጠቃላይ ያሉ የሂሳብ ውጤቶችም ሊሆኑ ይችላሉ። እነዚያን አዋቂዎች በተገቢ ሁኔታ የግራ ቀኙን ተሟጋች ተከራካሪ ወገኖች ሀሳብ ይዘው ውጤት እንዲያመጡለት በሚፈልግበት ጊዜ ትዕዛዝ ሰጥቶ የሚያስመጣቸው ይሆናል ማለት ነው። ሶስተኛው የሽምግልና አይነት በተዋዋዮቹ ስምምነት መጀመሪያ ውል ሲያደርጉ ከውላቸው ላይ ከመጀመሪያው የሙግት መፍቻ ስርዓታችን መጀመሪያ ሽምግልና ነው ብለው ሲያስቀምጡት ማለት ነው። በዚህ መሰረት የሚደረግ የሽምግልና አይነት አለ ማለት ነው። ሌላ በውል ላይ የሰፈረ ኃይለ ቃል ባይኖርም ተዋዋዮቹ ራሳቸው በክርክር ጊዜ በፍላጎታቸው ወደ ሽምግልና ሄደን እንጨርሳለን ብለው ካሉ የሚያደርጉበት ሁኔታ ነው ማለት ነው። እና እነዚህ አራት አይነት የሽምግልና አይነቶች አሉ። በአብዛኛው ባህሪያቸው ከእርቅ ጋር ተመሳሳይነት ያላቸው እንደሆነ መገንዘብ ይገባል ማለት ነው። ሌላውና ለየት ያለ ባህሪ ያለው የአማራጭ ሙግት መፍቻ ስርዓት ብለን የምንለው ማለት ነው። የሱ አይነት ምንድነው? የግልግል ዳኝነት ነው ወይም arbitration ተብሎ የሚጠቀሰው ማለት ነው። ይሄ በህጋችን በፍትሐብሔር ሕግ ቁጥር 3325 እና እስከ 3346 የተመለከተው ሲሆን በዘመድ ዳኛ የመጨረስ ስራ ብሎ ነው የሚገልጸው። ይኸውም ተዋዋይ ወገኖች የአንድን ክርክር ውሳኔ ለአንድ የዘመድ ዳኛ ለሆነ ሶስተኛ ወገን አቅርበው የሚያስወስኑበት የሙግት መፍቻ ስርዓት ማለት ነው። ተዋዋዮቹ በጽሁፍ ገሌ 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 የተባሉት ጉዳዩን አይተው እንዲወስኑ ብለው ስልጣን ይሰጧቸዋል። በዛ መሰረት የፍርድ ቤትን ስልጣን ይዘው ፍርድ የሚሰጡበት አማራጭ ሙግት መፍቻ ስርዓት አይነት እንደሆነ መገንዘብ ይገባል። እንግዲህ ከሌሎቹ ለየት የሚያደርጉት በጽሁፍ ተዋዋዮቹ ይሄ ጉዳይ በነገሌ ይለቅ ብለው ወይም አንድ ለተቋቋመ የግልግል ዳኛ ጉዳዩን ፈርመው ከሰጡት ያ የግልግል ዳኛ ጉዳዮችን ሙሉ መረጃ ይዞ ምስክሮችንም ሰምቶ ሊሆን ይችላል። አጣርቶ የሚወስነው ውሳኔ እንደ ፍርድ ቤት ውሳኔ ተቆጥሮ የፍርድ ቤት ውሳኔ ሆኖ የሚፈጸም እንደሆነ መገንዘብ ይገባል ማለት ነው። ይኸውም በፍትሐ ብሔር ስነ ስርዓት ሕግ ቁጥር 315 1 እና ተከታዮች መሰረት ነገሩ በግልግል እንዲወሰን ሕግ የሚፈቅድ ሲሆንና ተዋዋይ ወገኖቹ ሲስማሙ ጉዳዩ ታይቶ የሚወሰነው በተከታዮቹ ድንጋጌ እንደሆነ ይደነግጋል። ይኸውም የግልግል ዳኞች በፍትሐ ብሔር ስነ ስርዓት ቁጥር 316 መሰረት ይመረጣሉ። የግልግል ዳኝነት አፈጻጸም ስነ ስርዓት በፍትሐ ብሔር ስነ ስርዓት ቁጥር 317 በተመለከተው መሰረት የሚከናወን ይሆናል ማለት ነው። በአብዛኛው የሚለው የፍትሐ ብሔር ስነ ስርዓት ቁጥር 317 የመደበኛውን የአሰራር ስርዓት ሂደቱ ማለት ነው። ከሳሽ የሚያቀርበውን አቤቱታ የሚመለከት ነገር ይቀርባል። ተከሳሽ የሆነው ሰው ደግሞ ያኛው ተከራካሪ ወገን የሚሰጠው መልስ ይኖራል። የሁለቱ የሰጡትን መልስ ይዞ የሚያለያያቸውን ነገሮች መሰረት በማድረግ ግራ ቀኙን ብቻቸውንም ማነጋገር ይችላል፣ በአንድ ላይ ማነጋገር ይችላል። የግልግል ዳኝነት አካሉ አስፈላጊ ናቸው ብሎ የሚላቸው ምስክሮች ይሰማል። በዛ መሰረት ውሳኔ የሚሰጥበት ሁኔታ ይኖራል ማለት ነው። ሌላው የግልግል ዳኞች ስለሚሰጡት ውሳኔ እና ብይን በፍትሐ ብሔር ስነ ስርዓት ቁጥር 318 መሰረት የተቀመጠ ነገር ነው እና ውሳኔ ሲሰጡ በፍትሐ ብሔር ስነ ስርዓት ቁጥር 350፣ 351 በተዘረዘሩት አግባብ መሰረት ይግባኝ የሚባልባቸው ጉዳዮች አሉ። ከነዚህ ውስጥ ይግባኝ የሚባልባቸው ጉዳዮችን መሰረት በማድረግ ልክ በመደበኛ ፍርድ ቤት ደረጃ በመጀመሪያ ደረጃ እንደታየ ተደርጎ የግልግል ዳኝነቱ ለቀጣዩ ፍርድ ቤት ይግባኝ እንደሚባልበት ይግባኝ እያሉ የሚሄዱበት ስርዓትም አስቀምጧል ማለት ነው። ስለዚህ ከዚያ የግልግል ዳኝነት የተወሰነባቸው ሲሆን በዚያው ታፍኖ የሚቀር ሳይሆን ወደ መደበኛው የፍርድ ቤት አሰራር ገብቶ ይግባኞቹ የሚጠሩበት፣ አፈጻጸሙም በመደበኛው ፍርድ ቤት እንደተፈረደ ፍርድ ሆኖ ለመደበኛው ፍርድ ቤት ቀርቦ አፈጻጸሙም እንደሚቀጥል ማወቅ ይገባል ማለት ነው። ማን ሊያስፈጽመው ነው የሚለው ወደ ፍርድ ቤት ቀርቦ እንደሚፈጸም፣ ቅሬታ ካለ ይግባኝ በምን አግባብ ይፈታል የሚለው የመጀመሪያ ፍርድ ቤት ዳኝነት እንደተሰጠ ፍርድ ሆኖ በይግባኝ ሲባል ለከፍተኛው ፍርድ ቤት ይግባኝ እየተባለበት መፍትሄ የሚያገኝ ይሆናል የሚለውን ነገር ማየት ይገባል ነው።
ልዩነትና አንድነት ምንድን ነው?
አዎ ጥሩ ነው። ይህም በተመለከተ እንግዲህ አንደኛው ድርድር ከእርቅ የሚለየው ድርድር በፍጹም ሙሉ ነጻነት ተደራዳሪ ወገኖችን ብቻ ውይይታቸውን ስምምነት እያደረጉ የሚሄዱበት ሙሉ ነጻነት ያለበት እንደሆነ መገንዘብ ያስፈልጋል። ወደ እርቅ ስንመጣ ደግሞ እርቅ የሶስተኛ ወገን ጣልቃ ገብነት አለ። ሁለቱንም ተሟጋች ወገኖች በጋራም ይሁን በግል እያነጋገረ ሀሳባቸውን ይቀበላል። ሊያስማማቸው የሚችል መሰረት ላይ ሲደርስ በጽሁፍ በሰነድ አዘጋጅቶ የታረቁበትን በዚያ ላይ የውል የእርቅ ውል ሰነድ ያደርገዋል። ይሄ የእርቅ ስርዓት ከዚያኛው ከድርድር የሚለየው አንደኛ እርቁ በፍርድ ቤት ቀርቦ ከጸደቀ ፍርድ ነው ሊሆን የሚችለው፣ ውሳኔ ሆኖ ተፈጻሚ የሚሆን ነገር ነው። ያኛው በራሳቸው ድርድር እያደረጉ ይቀጥሉበታል። ይሄኛው ግን ለፍርድ ቤት ቀርቦ ከጸደቀ ፍርድ ሆኖ የሚቀጥል መሆኑ፣ የሶስተኛው ወገን ጣልቃ ገብነት ያለው መሆኑ፣ በተለይ ደግሞ ይሄ በዘመድ ዳኛ የመጨረስ የግልግል ዳኝነት ብለን ያልነው ከእርቅ ደግሞ በጣም የሚለየው ነገር ምንድነው? በእርቅ ጊዜ ተደራዳሪ ወገኖች፣ ታራቂ ወገኖች በጽሁፍ ስምምነታቸውን ለአስታራቂዎች ሊሰጡ ይችላሉ። መጨረሻ በዚህ መሰረት ነው የምትስማሙ ብሎ ያቀረበላቸውን የእርቅ ሀሳብ ካልተቀበሉት ይቀራል ማለት ነው። ይሄኛው ግን በግልግል ዳኝነት ጊዜ አስታራቂ ዳኛዎችን ነገሌ ነገሌ ብሎ ለዚያ አካል ይሰጠዋል። ያ አካል ልክ እንደ ዳኛ ሆኖ ነው አሟግቶ መጨረሻ ላይ ፍርድ ይሰጣል። ይሄ ነው የፈረድኩት ብሎ ውሳኔ ይሰጣል። በዚያ ላይ በውሳኔው ላይ ይግባኝ ተብሎ ካልተሻረና ካልተስተካከለ በስተቀር ለሚመለከተው ለይግባኝ ሰሚ ፍርድ ቤቱ ማለት ነው ተፈጻሚነት ያለው ውሳኔ ሆኖ ነው የሚቀመጠው። እነዚህ ናቸው የልዩነት አግባቦች የሚለውን ነገር ማየት ይቻላል።
የሽምግልና ዳኝነት
የሽምግልና ዳኝነት ከእርቅ ጋር ተመሳሳይነት ባህሪ ያለው ነው ወስደን ግን እነዚህ አራት የሽምግልና አይነቶች ተሟጋቾች አስቀድመው እንደዚህ አይነት ነገር ቢገጥመና በዚህ መንገድ ሊሆን የሚሏቸው ማለት ነው እና ተመሳሳይነት ባህሪ ያለው።
መልካም። አቶ ሙሉ አለም፣ አማራጭ የሙግት መፍቻ ስርዓቶች ጠቀሜታቸው ምንድን ነው?
የአማራጭ የሙግት መፍቻ ስርዓት ጥቅሞች ከመደበኛው የፍርድ ሂደት ብዙ ጉዳዮች በመደበኛው የፍርድ ሂደት ስለሚገቡ፣ ይሄኛው ግን እነዚህ ተከራካሪ ወገኖች ለሚፈልጉት አካል ወስደው ሰጥተው በአጭር ጊዜ ውስጥ ጉዳያቸውን እልባት እንዲያገኝ የሚያደርግ ስለሆነ ለባለ ጉዳዮች በሚፈልጉት መጠን ፈጣን ነው። ሁለተኛው በባለ ጉዳዮች ፈቃድና ስምምነት መሰረት እልባት የሚያስገኝ መሆኑ፣ ብዙ ውጣ ውረድ ያልበዛበት ወጪ ቆጣቢ የሆነ የአሰራር ስርዓት ነው። የአማራጭ ሙግት መፍቻ ስርዓት ማለት ነው። ባለጉዳዮች በመረጡትና በተስማሙበት ጊዜ የሚከናወን መሆኑ፣ አንድን ጉዳይ ጨርሶ ወደ ሌላ ተግባር ሰው መሄድ መቻል አለበት። ከዚህ አንጻር ባለጉዳዮች ያንን ጉዳይ በተመለከተ በዚህ ጊዜ እንዲያልቅ ብለው ጥያቄ ያቀርቡለታል። አማራጭ የሙግት መፍቻ ስርዓት ለተቀመጠው አካል በዛ መሰረት መፍትሄ የሚሰጥበት ሁኔታ መሆኑ ማለት ነው። በጉዳዮቹ ተሳታፊ መሆን የሚገባቸውን ሰዎች ብቻ ወደ ስርዓቱ የሚያመጣ መደበኛው የፍርድ ስርዓት እዛ ጉዳይ በርካታ የሆኑ ሰዎች ጉዳዩን ይከታተሉታል ማለት ነው። ይሄኛው ግን አስፈላጊ የሆኑ ሰዎችን ብቻ መሰረት አድርጎ በጉዳዩ ላይ ውሳኔ ይሰጣል። ይሄም በአብዛኛው የተከራካሪ ወገኖች ግጭት ውስጥ ያሉ ስለመሆናቸው እንኳን የሚያውቅ ሰው አይኖርም። ሚስጥራዊነቱ የተጠበቀ ያደርገዋል ማለት ነው። ስርዓቱ የባለ ጉዳዮችን ፍላጎትና ጥቅም መሰረት ያደረገና እያስተካከለ የሚሄድ መሆኑ፣ አንዴ መልስ መስጠት መብት ተነፍጋል ከተባለ በፍርድ ቤት ራሱን የቻለ ስርዓት አለው ወደዛ እንትን ለማለት። ይሄኛው ግን የእነሱን ፍላጎት መሰረት እያደረገ የሚሄድ flexible የሆነ የአሰራር ስርዓት ያለው መሆኑም አንድ ጥቅም ያለው መሆኑን መገንዘብ ይገባል። ስምምነቱ በጽሁፍ ተዘጋጅቶ የስምምነት ይሁንታ በተከራካሪ ወገኖች በጽሁፍ እስኪሰጥ ድረስ አስገዳጅነት የሌለው መሆኑም ይህንንም ማየት ይቻላል ማለት ነው። የባለ ጉዳዮች ተሳትፎ የችግሩ መፍትሄና ባለቤት ናቸው። ግንኙነታቸው ጠንካራና ወደፊት ቀጣይነት ያለው እንዲሆን ያስችላል የሚለውም በጣም መሰረታዊ ነው። በፍርድ ቤት የሚሰጡ ውሳኔዎቹ አንዱን አሸናፊ አንዱን ተሸናፊ የሚያደርጉ ናቸው። በአማራጭ ሙግት መፍቻ ስርዓት በእርቅ በድርድር የሚገኙ ጉዳዮች ግን የሁለቱንም ጥቅም የሚያስከብሩ ከመሆናቸው አኳያ አንዱን አሸናፊ አንዱን ተሸናፊ አያደርጉም። ወደፊት ያላቸው ግንኙነትም ጠንካራ የሆነ ሰላማዊ የሆነ ግንኙነት እንዲኖራቸው ያደርጋል። ውጤቱም የጋራ መግባባት ያለበት እንደሆነ መረዳት ይገባል ማለት ነው። ከዚህ አንጻር አንዳንድ ያው በሙግት ጊዜ ሰዎች በአማራጭ ሙግት መፍቻ ስርዓት በሚቀርቡበት ጊዜ የማውቀውን ባወጣ እጅ እንደ መስጠት ይቆጠራል በሚል ጉዳዮችን የመደበቅ ሁኔታዎች እነዚህ በጥረት የሚያዙ ማለት ነው። ለዛ ለነገሩ ተገቢውን እልባት ለማስገኘት የዚህ አይነት ሁኔታዎች በተከራካሪ ወገኖች ይኖራል። ድክመቴ ወይም ተጠያቂነቴ ይወጣል ብሎ ማሰብ ራሱን በስጋት ውስጥ የማስገባት ሁኔታዎች ከዚህ ከአማራጭ ሙግት መፍቻ ስርዓት ውስጥ ከተካተቱ ወገኖች የሚነሳ ነገር ነው ማለት ነው። አማራጭ ሙግት መፍቻ ስርዓት ከዚህ አኳያ የሚያስገኝልን ፋይዳዎች ምንድን ናቸው ብለን ስንል ህብረተሰቡ በዳኝነት ስርዓቱ ብቻ ሳይሆን በአማራጭ ሙግት መፍቻ ስርዓት ገብቶ ፍትህ የማግኘት እድሉን ሰፋ ያደርጋል። በባህል ተጽዕኖ ምክንያት ወደ ፍርድ ቤት መሄድ የማይችሉትን በአማራጭነት የሙግት መፍቻ ስርዓት ችግራቸው እንዲፈቱ ያስችላል። አንዳንዴ ባህላዊ የሆኑ ተጽዕኖዎች አሉ፣ ወደ ፍርድ ቤት ለመሄድ ማለት ነው። እንዴት እንደዚህ ትከሳለች ተጽዕኖዎች አሉ። እነሱን ከዛ በወጣ መንገድ እዛው በአቅራቢያቸው መፍትሄ ለመስጠት ወደ መደበኛ ፍርድ ቤት የማይሄዱ የህብረተሰብ ክፍሎች ገንዘብ እጥረት ምክንያት ምናልባት የዳኝነት ክፍያ የነጻ ዳኝነት ማውጣት ይቻላል። ግን ከዛ ውጪ ያሉ ወጪዎች አሉ። ወደ ፍርድ ቤት ሲኬድ የመጓጓዣ ወጪዎች አሉ፣ የማደሪያ ወጪዎች አሉ፣ ብዙ ወጪዎች አሉ። እነሱ ወጪዎች ከነዚህ ወጪዎች ወጥቶ በዚያው በአካባቢው ባሉ አሸማጋዮች አማካይነት መፍትሄ ማግኘት የሚቻልበትን እድል ይፈጥራል ነው። በቦታ ርቀት አሁን እነዚህን በእነዚህ ምክንያቶች የመደበኛውን ፍርድ ቤት ተደራሽ የማይሆኑ የህብረተሰብ ክፍሎች ይህንን መጠቀም የሚችሉበት እድል ይሰጣል። በጠቅላላው የመደበኛው የሙግት መፍቻ ወይም ፍርድ ቤት መዛግብት በዚህ አይነት መንገድ እነዚህ አይነት መፍትሄዎች እያገኙ እየተቃለሉ ሲሄድ የመደበኛው የፍርድ ቤት መዛግብት እንዲቀንስ ያደርጋል። ዳኞችም በቂ ጊዜ አግኝተው ጥራት ያለው ፍትህ እንዲሰጡ ያስችላቸዋል የሚለው ነገር ይያዛል ማለት ነው። ተገልጋዩ ህብረተሰብ ለልማት ይሄ ከሆነ ደግሞ ያው ጊዜውን በሙግት ባልሆነ ውጣ ውረድ ውስጥ ሳይገባ ለልማት የመትጋት ሁኔታዎች ይኖራል፣ ሰላምም ይፈጠራል የሚለውን ነገር እንይዛለን ማለት ነው። አማራጭ ሙግት መፍቻ ስርዓት ለአንድ ሀገር የፍትህ ስርዓት ቀልጣፋ፣ ተደራሽና ውጤታማነት አስተዋጽኦ በማድረግ ለሰላም፣ ለኢኮኖሚያዊ ልማትና ዲሞክራሲያዊ ስርዓት ግንባታ ያለው ፋይዳ ከፍተኛ ነው የሚለውን ነገር መያዝ ይቻላል ማለት ነው።
አማራጭ ሙግት መፍቻ ስርዓት የማይታዩ ጉዳዮች አሉ ወይ? አማራጭ ሙግት መፍቻ የፍትሐብሔር ጉዳዮችን ነው ወንጀልም ላይ
ፍትሐብሔር ስነ ስርዓት ቁጥር 315 2 እንደተመለከተው በግልግል እንዳይወሰን በህግ የተከለከለ የፍትሐብሔር ህግ ቁጥር 31 31 ለምሳሌ አሁን ከአስተዳደር መስሪያ ቤት ጋር የሚደረጉ ውሎች፣ የመንግስት ግዥና ንብረት አስተዳደር አዋጅ ቁጥር 649 29 አንቀጽ 6 ንዑስ አንቀጽ 1 ያው አለመግባባቶቹ በስምምነት እንዲፈቱ በውላቸው ላይ መጀመሪያ መስሪያ ቤቶቹ ሲዋዋሉ፣ ግዢ ሲፈጸም ወይም የተለያዩ የተቋራጭነት ስራዎች የመንግስት የአስተዳደር ውሎች ሲደረጉ አለመግባባቶቹ በህግ በሽምግልና እንዲፈቱ የሚል በስምምነቱ ላይ ከሌለ ካልተገኘ በስተቀር ወደ ድርድር ዳኝነት ማስገባት አይቻልም የሚለውን ነገር መውሰድ ይገባል። ምክንያቱም የመንግስት ጉዳዮች በዚያው በተቀመጠላቸው እና በተወሰነባቸው አግባብ መፈጸም ስላለባቸው ማለት ነው። ሌሎች ከፍትሐ ብሔር ጉዳዮች በተጨማሪ ወንጀል ጉዳዮችም ያው ስምምነት በማድረግ ደረጃ አንዳንዴ በጉዳዩ ላይ እርቅ ማድረግ መስማማት ይችላሉ። ሆኖም ግን የወንጀል ጉዳዮች የግል አቤቱታ ከሚቀርብባቸው ጉዳዮች ውጭ ያሉት የመንግስት የአቃቢ ሕግ ክሶች ናቸው። ጉዳዩ በአቃቢ ሕግ በሆኑ የመንግስት ወይም የአቃቢ ሕግ ጉዳይ በሆኑ የወንጀል ክሶች እነዚያ የግል ተጎጂው ጋር ወንጀል ድርጊት ፈጸመ የተባለው ሰው እርቅ ቢፈጽምም ዋናውን የወንጀሉን የክስ ሂደት የሚያቋርጠው አይደለም። የግል አቤቱታ የሆኑ ጉዳዮች ከሆኑ በወንጀል ሕጉ የተመለከቱት ግለሰቡ ተከሳሹ ከግል ተጎጂው ጋር ታርቆ ከቀረበ የሚቆም የሚቋረጥ ነገር ነው የሚሆነው የሚለውን ነገር መያዝ ይገባል። ስለዚህ በዋናነት ግን ጉዳዩን በአቃቢ ሕግ የወንጀል ክሶችም ቢሆን ታርቆ ስምምነት ማድረግ ለቅጣት ማቅለያነት የሚጠቅም እንደሆነ መውሰድ እና ማገናዘብ ይገባል የሚለውን ነገር ነው ማስተላለፍ የምፈልገው።
ዳኝነት።
እንግዲህ አድማጮቻችን፣ አማራጭ የሙግት መፍቻ ስርዓት ከመደበኛ ፍርድ ቤቶች በምን እንደሚለይና አማራጭ የሙግት መፍቻ ስርዓት ባለጉዳዮች ችግሮቻቸውን በሚፈቱበት ጊዜ የአሸናፊነትና ተሸናፊነት ስሜት ባለመኖሩ ዘላቂ ሰላምን ከማረጋገጥ አንጻር ጠቀሜታው የጎላ መሆኑና እንዲሁም በአማራጭ የሙግት መፍቻ ስርዓቶች ላይ እንደ መደበኛ ፍርድ ቤት ጉዳያቸውን የማይደብቁና ግልጽ በማውጣት የማያዳግም የመግባባት ስልት የሚፈጠርበት በመሆኑ ጉዳዩን ከመደበቅና ነገሮችንም ከማንዛዛት የሚቆጥብ መሆኑ እንዲሁም ጊዜያቸውንም ሆነ ገንዘባቸውን አላግባብ የሚያባክኑበትን መንገድ የሚያስቀር መሆኑን ከመሰናዶ ግንዛቤ አግኝታችኋል ብለን እናስባለን። የፕሮግራሙ አዘጋጅ ጌታቸው ስንታየሁ ነበርሁ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ መልካም ሳምንት እየተመኘሁ ቸር ይግጠመን እላለሁ። ከሌሎች መሰናዶች ጋር መልካም ቆይታ እንዲሆንላችሁ ተመኘሁ።
ዳኝነት። የአማራ ክልል ጠቅላይ ፍርድ ቤት በዩኤስአይዲ ፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ሳምንታዊ ፕሮግራም ነው። ፕሮግራሙ በአማራ ራዲዮና በአማራ ኤፍኤም ሁሉም ጣቢያዎች ይዘንላችሁ እንቀርባለን። ዳኝነት።